ጓደኞቼ፣ ምንጊዜም ይህንን ዱዓ ለምኑ ለአላሁ ተዓላ፣ አላሁ ተዓላ የሰጠንን ኒዕማ እንድናከብር። ጓደኞቼ፣ እዚህ ዓለም ላይ አሁንም ብዙ ሰዎች አሉ፣ ይርባቸዋል፣ ነገር ግን ምግብ የላቸውም። ምግብ ያላቸው ደግሞ አይርባቸውም። ዝምድናን የሚቆርጠውን ደግሞ ሰዎች ይዛመዱታል። ዝምድናን መቀጠል የሚፈልገውን ደግሞ አይዛመዱትም። ልባቸው የሚያዝኑት ደግሞ ለመርዳት ሀብት የላቸውም። ሀብት ያላቸው ደግሞ ልባቸው አያዝንም። አልጋ ያላቸው ደግሞ እንቅልፍ የላቸውም። እንቅልፍ ያለባቸው ደግሞ አልጋ የላቸውም። ስለዚህ ጓደኞቼ፣ አላህ በሰጣችሁ ኒዕማ ወይም ጸጋ ተብቃቁ፣ አክብሩ። ትንሽዬ ታሪክ ላሰማችሁና ንግግሬ ልጨርስ። አንድ ሽማግሌ ለልብ ኦፕራሲዮን ወደ ሆስፒታል ወሰዷቸው። ከ3 ሰዓት ኦፕራሲዮን በኋላ ሲነቁ የ800,000 ብር ደረሰኝ ሲሰጣቸው አለቀሱ። ዶክተሩም ይህንን ሁኔታ እያየ ስለነበረ አባት አይፍሩ፣ ሂሳቡን እንቀንስሎታለን ሲላቸው ሽማግሌውም እኔ ሂሳቡን አይቼ አይደለም ያለቀስኩት፣ ሂሳብማ ከዚህም በላይ ቢሆን መክፈል እችላለሁ። እኔ ግን ጌታዬን አስታውሼ ነው ያለቀስኩት። ልቤን የፈጠራትን ለረጅም ዓመት ልቤን በሰላም አቆይቷት፣ ነገር ግን ሂሳብ አልጠየቀኝም። ጓደኞቼ፣ አካላችን ላይ ብዙ ኒዕማዎች አሉ አመስግነን የማንጨርሳቸው። ስለዚህ ቢያንስ ቢያንስ ሁልጊዜ የምስጋና ሰላትን እንስገድ፣ ሰላተ ሽኩር። ሌላ ተጨማሪ ሁለት ንያ መጨመር ትችላላችሁ፣ ሰላተል ሐጃና ሰላተ ተውባ። በቃ ጓደኞቼ፣ ንግግሬን በዚሁ ልጨርስ። በዱዓችሁ ሁሌም አስታውሱኝ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።